በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 3 በዚህች ዕለት የቅዱስ ሰራጲዮን ዘሰንዱስ መታሰቢያ ነው። ይህ ቅዱስ እጅግ የበዛ ሀብቱ ለነዳያን አካፍሎ ወደ ሌላ ሀገር ሄዶ ለባርነት ተሽጧል። በተሸጠበት ሀገርም በጸሎት ተግቶ ከክህደት ወደ ሃይማኖት መልሷቸዋል። ክብሩን ሲያውቁበት በተመሳሳይ ወደ ሌላ ሀገር ሄዶ አሕዛብን አድኗል። በፍጻሜ ወደ በረሃ ገብቶ በተጋድሎ ኑሮ በዚች ቀን አርፏል። አምላከ ቅዱሳን የወዳጆቹን ሁሉ በረከትና ጸጋ ያብዛልን ለዘላለሙ አሜን። በዚች ቀን ሃይማኖቱ የቀና ኢትዮጵያዊው ንጉሥ አጼ ዘርዓ ያዕቆብ በኢትዮጵያ በነገሰባቸው 34 ዓመታት ማለትም ከ1426 እስከ 1460 ዓመተ ምህረት ብዙ በጎ ነገሮችን ሰርቷል። ላለፉት 70 ዓመታት ግን አንዳንድ ጥቃቅን ሰብአዊ ስህተቶችን እየነቀሱ ተሐድሶዎቹ ስሙን ሲያጠፉት ኑረዋል። ዛሬ ዛሬ ደግሞ የእኛ ቤት ሰዎችም ተቀላቅለዋቸዋል። እነርሱም ያሉትን ይበሉ እንጂ ለእኛ ግን ዘርዓ ያዕቆብ ማለት ጣዖታት አምልኮትን ከሀገራችን ለማጥፋት ብዙ ሺህ ካህናት አሰልጥኖ አሰማርቷል። የኑፋቄ ችግሮችን ለመቅረፍ ጉባኤያትን አዘጋጅቷል። ከ11 ያላነሱ መጻሕፍትን በመንፈስ ቅዱስ አጋዥነት ደርሶ ለአገልግሎት አብቅቷል። ብዙ መጻሕፍትን ከውጭ አስመጥቶ አስተርጉሟል። በተለይ ታምረ ማርያምን። ሰው ሁሉ ለእመቤታችንና ለመስቀሉ ፍቅር እንዲገዛ ጥረት አድርጓል። እመቤታችን በፍጹም ልቡ ከመውደዱ የተነሳ ዛሬ ድረስ በሀገራችን ድንግል ማርያም የዘርዓ ያዕቆብ እመቤት እየተባለች ትጠራለች። ብዙ አብያተ ክርስቲያናትን አሳንጾ ብዙ ስርዓቶችንም በሊቃውንት እንዲሰሩ አድርጎ ሌሎች በጎ በጎ ተግባራትንም ፈጽሞ በዚህች ቀን አርፏል። ቤተ ክርስቲያን ስለ ውለታቸው ዘርዓ ያዕቆብን፣ እናታቸው ጽዮን ሞገሳን እና አባታቸው ዳዊትን በክብር ታስባቸዋለች። በዚህች ቀን የካህኑ የመልከ ጼዴቅ መታሰቢያው ነው። ካህኑ መልከ ጼዴቅ ቅዱስ ጳውሎስ የትውልድ ቁጥር የለውም፣ ለዘመኑም ጥንትና ፍጻሜ የለውም ይለዋል። ዕብራውያን ምዕራፍ 7 ቁጥር 3። ሐዋርያው ይህንን ያለው ለወልደ እግዚአብሔር ምሳሌ ሲያደርገው እንጂ ትውልዱ ከነገደ ካም፣ ወላጆቹም ሚልኪ እና ሰሊማ ይባላሉ። ገና ከእናቱ ማኅፀን የተመረጠው ቅዱስ ካህን ካህነ ዓለም ንጉሠ ሳሌም ይባላል። የዛሬ 5500 ዓመት አካባቢ ሴም በኖረበት ቦታ በደብረ ቀራንዮ ለዘላለም ይኖራል። ካህኑ መልከ ጼዴቅ ከሰው ወገን እጅግ ክቡርም ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን።
ቀዋምያ ለነፍሳት እሙንቱ ሊቃናት ዑራኤል ወሩፋኤል ቀዋምያ ለነፍሳት እሙንቱ ሊቃናት ዑራኤል ወሩፋኤል ይትፌነው ለሣህል ይትፌነው ለሣህል ኀበ በካፋ እምልዑል ይትፌነው ለሣህል ይትፌነው ለሣህል እምኀበ ልዑል።
በዚች ቀን ከሰባቱ ሊቃነ መላእክት አንዱ የሆነው የቅዱስ ሩፋኤል መታሰቢያ ነው። ቅዱስ ሩፋኤል በቤተ ክርስቲያናችን አስተምሮ መሰረት ከሰባቱ ሊቃነ መላእክት በደረጃው ሶስተኛው ነው። በመጀመሪያዋ ዕለተ ፍጥረትም እግዚአብሔር 100 ነገደ መላእክትን ፈጥሮ በ10 ከተማ ሲያኖራቸው የቅዱስ ሩፋኤል ዕድል ፈንታው ራማ ሆነች።
በዚያም መናብርት ተብለው ለሚጠሩ 10ሩ ነገድ አለቃ መሪ ሆኖ በፈጣሪው ተሹሟል። በኋላም መጋቢያን በሚባሉ በ23ቱ ነገድ ላይ ሹሞታል። ይህችም ዕለት በዓለ ሲመቱ ናት። አንድ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ ሐዋርያቱ ቅዱስ ሩፋኤልን እንዲያስተዋውቃቸው ለመኑት። ጌታም ሦስቱን ሊቃነ መላእክት ሚካኤልን፣ ገብርኤልንና ሩፋኤልን ይመጡ ዘንድ አዘዛቸው። ቀጥሎም ቅዱስ ሩፋኤልን ክብርህን ንገራቸው አለው። እርሱም ለጌታ ሰግዶ ለሐዋርያት ብዙ ምስጢር ነገራቸው። በተለይ ስሙን ለሚጠሩ መታሰቢያውን ለሚያከብሩ የሚያደርገውን ጸጋ አብራርቶ ነግሯቸው አረገ። በመጽሐፈ ጦቢት ላይ ተጽፎ እንደምናገኘው ቅዱሱ መልአክ አልዓዛርን መስሎ ጦቢያን ለትዳር አብቅቶ ዛራን አስማንዲዮስ ከሚባል ሰይጣን አድኖ የጦቢትን ዓይን አብርቷል። በገድላተ ቅዱሳን እንደምናየውም ለብዙ ቅዱሳን ረዳታቸው ሆኖ ገድላቸውን አስፈጽሟቸዋል። ታሪክ እንደሚነግረን ይህቺ ቀን ለቅዱስ ሩፋኤል ቅዳሴ ቤቱም ናት። በአራተኛው መቶ ክፍለ ዘመን በቅዱስ ቴዎፍሎስ ዘእስክንድርያ አማካኝነት ቤቱ ታንጿል። የሚገርመው ደግሞ የታነጸው በአሳ አንበሪ ጀርባ ደሴት ላይ ነው። በመልአኩ አጋዥነትም ለ300 ዓመታት አገልግሏል። ቅዱስ ሩፋኤል መስተፍስሒ ወይም ልቦናን ደስ የሚያሰኝ፣ አቃቤ ሥራይ ወይም ባለ መድኃኒት ፈዋሽ፣ መዝገበ ጸሎት ወይም የጸሎት መክፈቻ የተሰጠው፣ ሊቀ መናብርት በዙፋን ላይ በክብር የሚቀመጥ መልአክ፣ ፈታሔ ማኅፀን የሰውን ሆነ የእንስሳትን ማኅፀን የሚፈታ፣ መወልድ ወይም አዋላጅ ምጥን የሚያቀል መልአክ ተብሎ ይታወቃል። ለሰብእ ወለእንስሳ ፈታሔ ማኅፀኖሙ አንተ እንዲል ከመልአኩ ከቅዱስ ሩፋኤል ረድኤት በረከት ያሳትፈን። የመልአኩ ተራዳይነት አይለየን ለዘላለሙ አሜን። ዳግመኛም ይህቺ ቀን የሰዎች ሁሉ ጸሎት የሚያርግባት፣ አራተኛዋ መጋቢ ኮከብ የሚያልፍባት፣ ለሰው ልጆች ከፈጣሪያቸው ጸጋ በረከት የሚሰጥባት ዕለት ስለሆነች ርህወተ ሰማይ የሚከፈትባት ቀን ትባላለች። አሁን በሰማይ መዘጋት መከፈት ኖሮበት አይደለም። የሰው ልጆች ልመና ቅዱሳን መላእክት ያለ ከልካይ የሚያሳርጉበት፣ አንድም ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ እንዲህ ተባለ እንጂ። እመቤታችን ቅድስት ድንግል ማርያም ለአፄ ናዖድ እንደነገረቻቸው በዚህ ዕለት ሁሉም ቅዱሳን ስለሚታሰቡ የእግዚአብሔር የምሕረት መዝገቡ ስለሚከፈት ዕለቷን ክብርት ያሰኛታል። በቅዱስ ሩፋኤል አበጋዝነት ወይም መሪነት በዚህች ዕለት ለዓመቱ የሚበቃ ምሕረት ይገኛል። ስለዚህም አባቶቻችን በዚህች ዕለት 365 አቡነ ዘበሰማያትን ሲጸልዩ ያድራሉ። በሌላ ወገን ደግሞ የጌታ ዳግም ምጽአቱ መታሰቢያ እንደመሆኗ ትልቅ ትኩረት ይሰጣታል። ቸሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተከፈተች ገነት ከተነጠፈች ዕረፍት ሁላችንንም ያድርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።